الرحمن الرحيم. ኢንሻአላህ ዛሬ ሱረቱ ሁድ ገጽ 224 አያ ወይም አንቀጽ 24 እስከ ገጽ 226 አያ ወይም አንቀጽ 40 ድረስ እናያለን ኢንሻአላህ። يقول الله عز وجل بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم مثل الفريقين كالأعمى والأصم والبصير والسميع هل يستويان مثلا أفلا تذكرون። የሁለቱ ጭፍራዎች ጎራዎች ምሳሌ፣ ነገሮችን ብዙ ጊዜ አላህ በምሳሌ ያስተምራል፣ ይጠቅሳል። በቁርአን ላይ በምሳሌ ነገር ይገባል እና እነዚህ የምእመናን እና ምእመን ያልሆኑ ምሳሌያቸው ብሎ ያስቀመጠው ሁለት የምናየው የምንረዳውን ጉዳይ ነው ያመጣልን። ከልአዕማ ወልአሰም አይነ ስውር የሆነና እንደዚሁም ደግሞ ዲዳ የሆነ ሰው የማይሰማ፣ ደንቆሮ ነው የሚባለው፣ አይሰማም። የማይሰሙት ሰዎች ደግሞ አይናገሩም። እንደዚህ እና ወልበሲር ወሰሚዕ የሚያይ እና የሚሰማ፣ ሀል የስተዊያኒ መተላ እነዚህ ሁለቱ እኩል ይሆናል ወን ነው የሚለው አላህ ስብሓነሁ ወተዓላ። አይነ ስውር ሆኖ የማይሰማ ሰው እንደዚሁም የማይናገር ማለት ነው። አይናማ ከሆነ ሰውና ከሚሰማ ከሚናገር ሰው ጋር እኩል አይሆንም። ይሄ በማየት ይንቀሳቀሳል፣ በሰው ላይ ጥገኛ አይደለም። ገደልን አይቶ ይቆማል፣ ትክክለኛ መንገድ ይዞ ይሄዳል። እንደዚሁም ደግሞ ይሰማል፣ በሰማውም ይጠቀማል። ያኛው ግን አያይም። ስለዚህ ወይ እንጨት ነው የሚጠቀመው ወይ ሌላ ተጨማሪ የሰው ልጅ ወይ ደግሞ ውሻ ሰዎች ይዘው የሚሄዱ ተጨማሪ እገዛ ይፈልጋል ለመንቀሳቀስ። የማይሰማውም ደግሞ በዛ በመስማት ምክንያት የጎደለውን ነገር ለማሟላት ተጨማሪ ሌላ ነገር ነው የሚፈልገው። ይሄኛው ግን እነዚህ ተጨማሪ ነገሮች ሳያስፈልጉት በዛ በተሰጠው ነገር ተጠቃሚ ነው። ያመኑትና ያላመኑት ሰዎች እንደዚህ ናቸዋል። ዱንያ ላይ እኩል ልንመስል እንችላለን። እነሱም አይን አላቸው፣ እኛም አይን አለን። ጆሮ አላቸው፣ ጆሮ አለን እንላለን። ግን አላህ ስብሓነሁ ወተዓላ አይን አይተው አይን ኖሯቸው በአይናቸው ያልተጠቀሙ፣ ጆሮ ኖራቸው በጆሮአቸው ያልተጠቀሙ እንደሌለ ነው የቆጠረው፣ እንደሌላቸው። ምክንያቱም አይን እያለህ ገደል ከገባህ አይንህ አልጠቀመህም ማለት ነው። አይንህ የሚጠቅምህ ገደል እንዳትገባ ነው። ጆሮ እየተሰጠህ ነገሮችን ሰምተህ በዛ የተሻለውን ይዘህ እንድትቀጥል ነው። ያንን መስማት ያልቻሉ በሰሙት ደግሞ መጠቀም ያልቻሉት እንደሌላቸው ነው። ስለዚህ ይሄ የተሰጠን ትልቅ ጸጋ ነው። አይንም ጆሮአችን እንደ ጸጋ አላህ ስብሓነሁ ወተዓላ ይጠቅሰዋል ብዙ ጊዜ፣ ወጀዐለ ለኩም ሰምዐ ወልአብሳር ወልአፍኢዳ፣ ጆሮም ማያም ልቦናም ሰጣችሁ ልታመሰግኑ ዘንዳ ነው የሚለው አላህ ስብሓነሁ ወተዓላ። በእነዚህ ህዋሳቶች አማካኝነት ነው እውቀትን የምንገበየው። ስለዚህ እይታ ይሄ የምናየው እይታ ብቻ ሳይሆን የእይታ የውስጥ እይታም አለ።
ነገሮችን በጥሞና አዳምጦ ወደ ተግባር መተግበርም ደግሞ የአላህ ተሰጥኦ ነው፣ ስጦታ ነው። ለሐቅ ጆሮአችንን የሰጠን እንደሆነ አላህ Subhanahu Wa Ta'ala ምን ያደርግልናል? ይመራናል ወደዛ ወደ ሐቁ። ለሐቁ ጆሮአችንን ከደፈንነው ደግሞ አላህ ያትምብናል ማለት ነው። ስለዚህ ሁል ጊዜ ለመስማት መስማት ብቻ ሳይሆን በሰማነው ደግሞ ሐቅን ለማግኘት መጣር ነው። በቃ የሙስሊሙ ዓላማ የሙእሚን ዓላማ ሁል ጊዜ ሐቅን ማየት ነው። ሐቅን ለማግኘት መሮጥ ነው። ምንም ይሁን ዛሬ ትክክለኛ ነኝ ብሎ የያዘውን ነገር ነገ ትክክለኛ ነገር አለመሆኑን ተረድቶ ትክክለኛው እዛ ሰውዬ ጋር መሆኑን ያየ ጊዜ አይ ሰዎች ምን ይሉኛል ትላንት እንደዚህ ብዬ ሙጭጭ ብዬ ብሎ አይልም ሙስሊም። ቂብላው ሐቅ ነች፣ ከሱ ጋር ነው የሚዞረው። የያዘውን ሐሳብ ስህተት እስከሆነ እስከተረዳው ድረስ ይተወውና ሐቅ የሆነውን ነገር ነው የሚከተለው። አላሁመ አሪና አልሐቀ ሐቃ ወርዙቅና ኢትባዓ ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። ሐቅን አሳየን፣ አመላክተን፣ እውነትን አመላክተን፣ ካመላከትከን በኋላም ደግሞ እንድንከተለው አድርገን፣ ወአሪና አልባጢለ ባጢላ ክፋትንም ክፉ መሆኑን አሳየን። ምክንያቱም ክፉ የሚሰሩ ሰዎች በአብዛኛው ክፉ መሆኑን አያውቁትም። ክፉና ጥሩ የሚባለው ሚዛኑ በአላህ ነው ያለው እንጂ በሰው አይደለም። ወርዙቅና እጅቲናባ። ስለዚህ ክፉን ክፉ መሆኑን ካሳየህን በኋላ ደግሞ እንድንርቀው ደግሞ ስጠን፣ ወፍቀን፣ አድርገን። ያም እገዛ ከአላህ ነው። ይህንን ዱዓ ያደረገ ሰው ሁል ጊዜ ክፉን ሲያይ ከክፉ ለመጠበቅ፣ ጥሩን ሲያይ ጥሩን ለማድረግ ነው። እንደዚሁም ዒልምን እንኳን አላሁመ ዚድኒ ወቁል ረቢ ዚድኒ ዒልማ፣ ጌታዬ ከእውቀት ጨምረኝ ብሎ አላህን እንዲማጸኑ የጠየቃቸው ያስተማራቸው ነቢይ እውቀትን ሲለምኑ አላሁመ ዓሊምና ማ የንፈዑና፣ የሚጠቅመንን ነገር አስተምረን፣ ወንፈዕና ቢማ ዓለምተና፣ ባስተማርከን ደግሞ ተጠቃሚ አድርገን። ምክንያቱም በተማሩት የሚቀጡ ሰዎች አሉ። ቅያማ ቀን እውቀት ሰጥቼህ ነበር ምን አደረክ ተብሎ ይጠየቃል። ስለዚህ እውቀትንም ከሰጠን በኋላ በዛ እውቀት የምንጠቀም አላህ ያድርገን። እነዚህ እንግዲህ የካዱት ሰዎች ምሳሌያቸው እንደማያዩ ሰዎች እንደማይሰሙ ሰዎች ናቸው። ምእመናን ደግሞ እንደሚያዩ ሰው እንደሚሰሙ ናቸው ከተባልክ አላህ ከነዚህ ከሰሚዎቹ ከአዮች ከሚያዩት ሰዎች አድርጎ ከመደበ እንደዛ ነው መሆን ያለብህ። አለበለዛ ቁርአን እንደዚህ ይላል ብሎ ሲነግርህ አንተ ደግሞ ውስጥህ ሻህዋ አለች፣ ያ ስሜት የሚልህ ሌላ ነገር ነው። ተው ሼኹን አትስማቸው፣ አንተ ይህንን ነገር ሊያሳጡህ ነው ሊያስጥሉህ ነው ይልሃል። አይ አላህ ያለው ይሄ ነው ብለህ ነው መከተል ያለብህ። እኛ አስለን ሰልፍለስ ነው መሆን ያለብን። ማለት ስሜት አልባ ነው ሙስሊም መሆን ያለበት። ማለት ስሜቱን ለአላህ ስሜት ለአላህ ፍላጎት ማስገዛት። لا يؤمن أحدكم አሉ ነብዩ ዓለይሂ ሰላቱ ወሰላም፣ አንዳችሁም ኢማናችሁ ሙሉ አይሆንም حتى يكون هواه تبعا لما جئت به፣ ፍላጎቱ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ ነው። ስለዚህ ፍላጎታችንን ለዲኑ ያስገዛን ጊዜ ሸይጣን ታረደ ማለት ነው። እነዚህ ምዕመናኖች ከባህሪያቸው ውስጥ ያያሉ። ባዩትም ጥሩ ሲሆን ይከተላሉ፣ መጥፎ ከሆነ ይቆጠባሉ፣ ይሰማሉ። الذين يستمعون القول ንግግርን ይሰማሉ። ፈየተቢዑነ አሕሰና የተሻለውን ነው የሚከተሉት። የተሻለ ንግግር ደግሞ የማን ነው? የአላህ ነው። ወመን አሕሰኑ ሚነላሂ ሐዲታ፣ ማንም ከአላህ በላይ የተሻለ ንግግር ያለው የለም።
ስለዚህ ንግግርንም አትስሙ አላለም፣ አዳምጡ፣ ግን የተሻለውን ተከተሉ ነው። ስለዚህ በተሰጠን ጸጋ ለመጠቀም ካልቻልን ከነዛኞቹ ጎራ እንመደባለን። ምንም የሚለየን ነገር የለም። ላኢላሃ ኢለላህ ማለትህ ብቻ ለዚህ ዓይንህን የማትጠቀምበት ከሆነ፣ ጆሮህን የማትጠቀምበት ከሆነ ከነዛኞቹ ጋር ተመሳሰልክ። ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሆኑ ሰዎች ጋር የተመሳሰለ ሰው እሱ ከነሱ ነው የሚሆነው። ወለቀድ አርሰልና ኑሐን ኢላ ቀውሚሂ ኢኒ ለኩም ነዚሩ ሙቢን። በእርግጥ ኑሕን ዓለይሂ ሰላም ወደ ህዝቦቹ ልከናል። ምን ብሎ አላቸው ለህዝቦቹ? إني لكم نذير مبين፣ ግልጽ የሆንኩ አስጠንቃቂ ነኝ አላቸው። ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ። መልእክተኞች ሁለት ነው ተግባራቸው። አንደኛው ማስጠንቀቅ ነው። ካላመናችሁ ካልተከተላችሁኝ ቅጣት ይደርስባችኋል። ካመናችሁ ከተከተላችሁኝ ደግሞ ጀነትን ታገኛላችሁ፣ ከጀነትን በፊት ዱንያ ላይ አላህ ያመቻቻችኋል ብሎ ማበሰር ነው። ስለዚህ ምዕመናንን ያበስራሉ፣ ከሃዲዎችንም ደግሞ ያስጠነቅቃሉ። ይሄ ነው ሁለቱ ስራቸው። ስለዚህ ለህዝቦቹ ምን አላቸው? እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ሆኜ ነው የተላኩላችሁ። መልእክቱ የተሰጠኝ አላ ተዕቡዱ ኢለላህ፣ ከአንድ አላህ ስብሓነሁ ወተዓላ በስተቀር ማንንም እንዳትገዙ፣ ማንንም እንዳትገዙ። ሁሉም ነቢያቶች እቺ ነች የተሰጣቸው። አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን ተገዙ፣ ጣዖትን ተጠየፉ፣ ተራቁ። ሁሉም ነቢያቶች የተሰጣቸው አላህን አንድ አድርጎ መገዛት። ከመጀመሪያው የአላህ መልእክተኛ ኑህ ዓለይሂ ሰላም እስከ መጨረሻው የነቢያቶች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉም አላ ተዕቡዱ ኢለላህ፣ ከአንድ አላህ በስተቀር ሌላ ማንንም እንዳትገዙ የሚል አስተምሮት ነው የሰጡት። ከአላህ በላይ ሌላ አትገዙ ሲባል ብዙ ጊዜ አእምሯችን ውስጥ የሚመጣው ጣዖት መገዛት፣ ይሄ ማስቀመጥ፣ እናንተን እንጨት መቅረጽ፣ ድንጋይ እንትን ማለት ወይም የተለየ ፍጡር መገዛት ምናምን እነዚህ ምናምን ብቻ ይመስሉናል። ናም እነዚህ ዋነኞቹ ናቸው። ፍላጎትህንም መገዛትም ደግሞ ከአላህ ውርቅሃል ማለት መገዛት ብሎ ማለት መታዘዝ ማለት ነው። ስገድ ሲልህ አላህ Subhanahu Wa Ta'ala ታዘህ ነው አይደለም? ትእዛዝን ማሟላት ነው። አታርግ ስልህ ደግሞ ከዛ ስትቆጠብ ዒባዳ እኮ ነው። ብዙ ጊዜ ሰው ዒባዳ የሚመስለው ሰላት፣ ጾም፣ ሐጅ የሚደረጉ ነገሮች ብቻ ነው። መቆጠብም ዒባዳ ነው። አትጠጣ ብሎ መጠጥን አላህ እርም ሲያደርግበት ስትቆጠብ ዒባዳ ላይ ነው ያለው። ዝሙት አታርግ ብሎ ከዝሙት ስትቆጠብ አንተ ዒባዳ ላይ ነው ያለው። ጥሩ ነገር ተናገር ብሎ እንደዚህ ስታስተምር ዒባዳ ላይ ነው ያለው። ክፉ ነገር መጥቶብህ አፍህን ከዘጋው ዒባዳ ነው። ስለዚህ መቆጠብም አላህ ከከለከለው ላይ መቆጠብም ስራ ነው፣ ዒባዳ ነው። ያ ትዕዛዝን ማሟላት ነው። ይሄንን ተሻግረህ ግን ልብህ የሚነግርህን ደግሞ እሺ ብለህ ያልከው እንደው ዒባዳ ነው። አፈመን ኢተኸዘ ኢላሃሁ ሀዋ፣ ፍላጎቱን ጌታ አድርጎ የተገዛ ሰው አለ አላህ Subhanahu Wa Ta'ala። ስለዚህ ፍላጎትን የሚገዙ ሰዎች አሉ። በደረጃ ሊለያይ ይችላል። ሙሉ ለሙሉ ፍላጎቱን ጭኖ ፈረስ አስይዞ ልጓም ሳይሰጠው ዝም ብሎ የሚከተል ሰው አለ። በተዋረድ ግን ሁሉም ሰው ውስጥ አለች ፍላጎት ላይ መሳፈር። ስለዚህ ይሄንን ፍላጎት ወራጅ አለ ወራጅ አለ እያልክ ፍላጎትህን እየተውክ እየተውክ የአላህን ፍላጎት በማስቀደም ኢማንህን እየጨመረልህ እየጨመረልህ ነው የሚሄደው። የፍላጎቶች ሲባሉ ብዙ ሰው የተለያየ ፍላጎት ነው ያለው እና አንተ የአንተ ሻህዋ የቱ ጋር እንደሆነ አንተና አንተ ብቻ ነው የምታውቀው። አንዳንዱ ጥሎበት ስልጣን ነው የሚፈልገው። ስለዚህ እዛ ቦታ ነው የኔ ሻህዋ ብለህ ካልክ እዛች ላይ ስራበት። ማንም አያውቅብህም ያንን ነገር በውስጥህ ነው። እኔ ለኮሚኒቲ ብዬ ነው ምናምን ምናምን ውስጡ ምንድነው መሪ መሆን ነው የሚፈልገው። ሌላው ደግሞ ሻህዋ ምንድነው? ገንዘብ ነው። ሌላው ደግሞ ሻህዋ ምንድነው? መታወቅ ነው። ሌላው ሻህዋ ምንድነው? አለው መጠጥ ማግኘት ነው። ሌላው ሻህዋ ምንድነው? ቁማር ነው።
የራስህን ሻህዋ ታውቀዋለህ። ማንም ሻህዋዬ እንደዚህ ነው ብሎ አይናገርም። በሌላ ነገር ቀብቶ ነው የሚመጣው። በሌላ ነገር ቀብቷት ሰው በሚቀበለው አይነት አድርጎ ነው የሚያቀርበው። በዛ ላይ ለመውጣት ነው እሱ የሚፈልገው። ንያህንም ያለህ አላህ ነው። ስለዚህ ያቺ ከራስህ ጋር honest መሆን አለብህ። ማለት ከራስህ ጋር እውነተኛ ካልሆንክ ይዛህ ገደል ትከታለች። እየተገዛሃት ነው ያችን ነገር። أفمن اتخذ إلهه هواه፣ ያ ፍላጎትን ጌታ አድርጎ የተገዛ ሰው ብሎ ነው ያለው። ትነስም ትብዛ ሁላችንም ውስጥ ነው ያለችው። እቺ ጥቃቅን ጣዖቶችን ተፈቅዶላቸዋል፣ ግደሏት። አዎ ግደሏት። ሙስተዒድ ኢንሻአላህ። ናም አላህ ፍላጎታችንን ላይ ምንረግጥ አላህ ያድርገን። ናም አላ ተዕቡዱ ኢለላህ፣ ከአንድ አላህ በስተቀር እንዳትገዙ ሲል ብዙ ጊዜ ሰው ያርቀዋል፣ ሩቅ ይመስሏል። አለች ሁላችንም የምንገዛት ነገር አለች እና ልናወጣት ይገባል። إني لكم نذير مبين፣ እኔ ለእናንተ إني أخاف عليكم عذاب يوم أليم፣ ይሄንን ሳታደርጉ የቀራችሁ እንደሆነ አላህን አንድ አድርጋችሁ መገዛት እምቢ ያላችሁ እንደሆነ እፈራላችኋለሁ አሳማሚ የሆነን ቀን ቅጣት። فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين። አራት ባህሪያቶችን ሰጧቸው። እነዛ ከሱ ህዝቦች ውስጥ ባለሟሎቹ፣ መሪዎቹ፣ የከፈሩቱ፣ የካዱቱ፣ ያላመኑቱ ምን አሉት ለነቢዩላህ ኑሕ ዓለይሂ ሰላም? ما نراك إلا بشرا مثلنا፣ መልእክተኛ ነኝ ትላለህ፣ አንተም እኮ እንደኛው ሰው ነህ አሉት። ሰው ነህ፣ እንዴት አንተ መልእክተኛ ትሆናለህ? እኛም ሰው አንተም ሰው፣ እንዴት አላህ ሰውን መልእክተኛ አድርጎ ይልካል? የመጀመሪያው መልእክተኛም ነው። وما نراك اتبعك إلا الذين هم أراذلنا፣ የተከተሉ ሰዎች ደግሞ ከኛ ውስጥ በማህበራችን ውስጥ ማህበረሰባችን ውስጥ ወራዶች low class ያሉ ሰዎች ናቸው፣ high class ኦች አይደሉም። بادي الرأي ነገሮችን ዝም ብሎ እንደሰሙ የሚከተሉ ሰዎች ናቸው። ቁጭ ብሎ አስበው አመዛዝነው የሚከተሉ ሰዎች አይደሉም። وما نرى لكم علينا من فضل፣ እንደዛም ሆኖ አንተና አንተን የተከተላችሁ ደግሞ እኛና እናንተ ስናመዛዝን ከኛ ላይ እናንተ የምትበልጡበትን ደግሞ አላየንም። ምንም መብለጫ ነገር የላችሁም። بل نظنكم كاذبين፣ ጭራሹኑ ውሸታም ናችሁ ብለን እንጠረጥራለን አሏቸው። እንግዲህ ሚዛን ሲዛነፍ የምትመዝንበት ሚዛን ሲለያይ እንደዚህ ነው። አላህ አንድ ነው፣ አላህን ተገዙ ብሎ አስተምሮ በዚህ ያመኑትን ሰዎች بادي الرأي ተባሉ። እንደው ዝም ብሎ ነገር እንደመጣ የሚቀበሉና የሚከተሉ ተባሉ። እነሱ ግን አመዛዘኞች ተባሉ። ምኖቹ ይሄንን አንድ አላህን ተገዙ የተባሉ ብሎ በመቆጠባቸው የሚያመዛዝኑ ሚዛን ሲፋለስ ይሄንን ነው የሚያመጣው። قال يا قوم أرأيتم إن كنت على بينة من ربي وآتاني رحمة من عنده فعميت عليكم أنلزمكموها وأنتم لها كارهون። ህዝቦቼ ሆይ እያለ ነው ነቢዩላህ ኑሕ ዓለይሂ ሰላም የሚጠራው። እናንተ ካፊሮች ምናምን እንኳን አይደለም ይላቸው፣ ህዝቦቼ ሆይ ያቀርባል። ዳዒ የሆነ ሰው፣ የሚመክር ሰው፣ የሚያስተምር ሰው ህዝቦቼ፣ ወገኖቼ፣ ወንድሞቼ እያለ ነው መጥራት ያለበት። ሰዎችን ማስበርገግ አይደለም። በዚህ አይነት ህዝቦቼ ሆይ أرأيتم إن كنت على بينة من ربي፣ ከጌታዬ ግልጽ የሆነ መረጃ ቢኖረኝ ደግሞም አለኝ፣ وآتاني رحمة منه፣ ከሱ ዘንዳ የሆነችን ጸጋ ደግሞ የሰጠኝ ነቢይነትን ማዕረግ፣ فعميت عليكم፣ የእኔ መረጃ የእኔ ነቢይነት እናንተን እንዳታዩ ከሆነባችሁ ከተሰወረባችሁ ማለት ነው። ቅድም ምሳሌ አድርጎ አይደለም የሚያዩና የማያዩ። ስለዚህ እናንተ ተሰወረባችሁ፣ ማየት አልቻላችሁም።
አኑልዚሙኩሙሃ እናስገድዳችኋለን፣ ወአንቱም ለሃ ካሪሁን እንደዚሁ በዚህ ላይ ደግሞ እናንተ የምትጠሉ ሆናችሁ። ለዚህ ማስገደድ የለም በዲን፣ لا إكراه في الدين ይላል አላህ Subhanahu Wa Ta'ala። በዲን ማስገደድ የለም ከጅምሩ ጀምሮ እስከ መጨረሻው ድረስ ምርጫ ሰጥቶታል። አስተምረው አሳየው መንገዱን። ከዛ እምቢ ካለ ኃላፊነቱን ይሸከማል። أنلزمكموها وأنتم لها كارهون። ለዚህ መረጃ አለው፣ ትክክለኛ መረጃ። እንደዚሁም ደግሞ ነብይ ነው፣ መልእክተኛ ነው። ምእመናን መረጃ አላቸው። ቁርአን አለ፣ ሱና አላቸው። የነብዩ ዓለይሂ ሰላቱ ሰላም ነብይነት ማዕረግ እንኳን የላቸው። ይህንን መረጃ ይዘው ነው ሰዎችን የሚጠሩት ወደ አላህ Subhanahu Wa Ta'ala። ነብያቶች ግን ሁለቱንም ነው ያላቸው፣ መረጃው አላቸው፣ እንደዚሁም ደግሞ የነብይነትን ማዕረግ አላቸው። ይህ ግን ከተሰወረባችሁ እንዴት አድርገን እናስገድዳችኋለን እናንተ እየጠላችሁ? ወያ ቀውሚ ላ አስአሉኩም ዐለይሂ ማላ፣ ደግሞ ህዝቦቼ ሆይ ለዚህ ለምጠራው እኮ እኔ ገንዘብ አልጠይቃችሁም፣ እንዳልጠይቃችሁም ከበደን በቃ አንከፍልም ካሁን በኋላ እንድትሉ አያድርጋችሁ። ምንም ከእናንተ የምፈልገው ነገር የለም። إن أجري إلا على الله፣ የእኔ ምንዳ አላህ ላይ ነው። ለምሰራው ስራ ምንዳዬን የምከጅለው ከአላህ ነው፣ ከእናንተ አይደለም። ይሄ እንዳያሳስባችሁ። وما أنا بطارد الذين آمنوا፣ እነዛ ያመኑትን ደግሞ የማባርም አይደለሁም። ምክንያቱም ቅድም ምንድን ነው ያሉት? እነዚህ አንተን የተከተሉ ከኛ መሃል ወራዶቹ ናቸው፣ ነገሮችን የማያመዛዝኑ እንደው እንደሰሙ የሚውጡ ናቸው ብሎ አሏቸው። ስለዚህ ዞር አድርግ እነዚህን ካጠገብህ፣ ልክ ለነቢዩም ዓለይሂ ሰላቱ ሰላም እንዳሏቸው እነዚህን ያመኑትን ታዲያ እኔ አላባራቸውም። ኢነሁም ሙላቁ ረቢሂም ወላኪኒ አራኩም ቀውመን ተጅሀሉን። እነሱ በዚህ በእምነታቸው ይዘው ጌታቸውን አላህ Subhanahu Wa Ta'ala መገናኘት የሚከጅሉ ናቸው። ወላኪኒ አራኩም ቀውመን ተጅሀሉን፣ ግን እኔ እናንተን እንዴት ነው የማያችሁ? የማታውቁ ሆናችሁ ነው የማያችሁ። ወደ አቅላችሁ ተመለሱ ነው። ወያ ቀውሚ መን የንሱሩኒ ሚነላሂ ኢን ጠረድቱሁም አፈላ ተዘከሩን። እናንተ ባላችሁኝ መሰረት እና እነዚህን ውጡልኝ፣ ወግዱልኝ ካጠገቤ እነዚህን ላምጣ ብዬ ያባረርኳቸው እንደሆነ ከአላህ ቅጣት ማን ያድነኛል? ማን ያድነኛል? ስለዚህ የኔ ምርጫ አይደለም ይህንን ማምጣት ይህንን ማባረር፣ ያመኑትን ማስጠጋት ግዴታዬም ነው። አፈላ ተዘከሩን አትገሰጹምን? ወላ አቁሉ ለኩም ዕንዲ ኸዛኢኑላህ፣ ደግሞም አልላችሁም እኔ ዘንዳ የአላህ ስብሓነሁ ወተዓላ treasure ወይም ደግሞ ግምጃ ቤት እኔ ጋር ነው ያለው አልላችሁም። ወላ አዕለሙል ገይብ፣ ሚስጥርንም አውቃለሁ አልላችሁም። ሰው ነኝ እንደናንተው፣ አላህ ያሳወቀኝ ነገር ብቻ ነው የምነግራችሁ እንጂ ከዛ ውጪ የማውቀው ነገር የለኝም። ስለዚህ የነገን አውቃለሁ ብዬ የምስጢር የማውቅም ነኝ ብዬም አልላችሁም። ወላ አቁሉ ኢኒ መለክ፣ ደግሞም እኔ መላኢካ ነኝ፣ ሰው ነህ ወይ አንተም ሰው ነህ ምናምን ለምትሉት አይ እኔ መላኢካ ነኝ ብዬም ልዋሻችሁም አልፈልግም። ሰው ነኝ እንደናንተው። ወላ አቁሉ ሊለዚነ ተዝደሪ አዕዩኑኩም ለን ዩእቲየሁም ላሁ ኸይራ፣ እነዚህ እናንተ ዝቅ አድርጋችሁ በአይናችሁ የምትመለከታቸውንም ሰዎች አላህ ኸይር አይሰጣችሁም፣ እናንተ ጋር አላህ ዘንዳ ምንም ኸይር የላችሁም አልላችሁም። አላሁ አዕለሙ ቢማ ፊ አንፉሲሂም፣ እኔ ማመናቸውን ነው የማውቀው፣ በውስጣቸው ላለው አላህ ነው የሚያውቀው። ስለዚህ ሰዎችን በግልጽ ባሉት ነገር ነው መዳኘት ያለብን እንጂ አንተ እኮ ይህንን ያልከው ውስጥህ እኮ ሌላ ነው እያለ የገሬ ሰው ጠርጥር ይላል። ጠርጥር ዘፈን ያወጣበታል። መጠርጠርን እንደ በቃ እንደ ህግ አድርጎ የያዙበት ሀበሻ ውስጥ የታወቀ ነው መጠርጠር። በተለይ የተወሰኑ ማህበረሰቦች ጠርጥር፣ የዋህ እኮ ነህ አንተ በቃ አጠረጥርም ይልሃል። No፣ ሙናፊቆችን ላኢላሃ ኢለላህ ሙሐመድ ረሱሉላህ አለ አይደለም እንዴ? እነገሌ እነገሌ ሙናፊቅ ናቸው ብሎ አላህ ያሳወቃቸዋሉ ነቢዩን ዓለይሂ ሰላቱ ሰላም።
እንደዛም ሆኖ ግን ከነቢዩ በኋላ ዓለይሂ ሰላቱ ሰላም ሌሎቹ መጥተው እነዚህ ሙናፊቆች ናቸው ብሎ እርስ በርስ ሙስሊም እንዳይገዳደል አንድ ሙናፊቅ አልነኩም ነቢዩ ዓለይሂ ሰላቱ ሰላም። ምክንያቱም ያ የውስጥ ስራ ነው። ነቢዩ ዓለይሂ ሰላቱ ሰላም አላህ አሳውቋቸው በዛ መሰረት እርምጃ ቢወስዱ ሌላም ይመጣና መናም አይቻለሁ ምን አይቻለሁ በአፉ ይሄን ተናግሯል እንደዚህ ብሏል ይሄ ሙናፊቅ ነው እያለ እርስ በርስ ይገባል። ስለዚህ የውስጥን ለአላህ ተው። ይሄ የማንም መብት አይደለም። የዛኔም ነበረ ሸሪዓ ነው። በነቢዩም ዓለይሂ ሰላቱ ሰላም ላይ ሸሪዓ ነው። የውስጥ የአላህ ብቻ ነው። ኢኒ ኢዘን ለሚነ ዛሊሚን፣ ይሄንን ያደረግኩ እንደሆነ ግን አላህ ምንም አይሰጣችሁም እናንተ የላችሁም ካልኩኝ እኔ ከበዳዮች ሆኛለሁ። ምክንያቱም በማያገባኝ ጉዳይ ገብቻለሁ፣ በድያለሁ። ቃሉ ያ ኑሕ ቀድ ጃደልተና ፈአክተርተ ጂዳለና ፈአቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን። ታዲያ ኑሕ ዓለይሂ ሰላም ስንት ዓመት ነው በመካከላቸው የኖሩ? 950 ዓመት ዳዕዋ ሲያደርግ። ሱረቱ ኑሕ ላይ ቃለ ረቢ ኢኒ ደዐውቱ ቀውሚ ሌይለን ወነሃራ፣ ማታ ላይ ቀን shift ላይ የሚሰሩትን ማታ ይመጣል፣ ያስተምራቸዋል፣ ዳዕዋ ያደርጋል። ማታ ላይ ደግሞ ቢዝነስ ያላቸውን ቀን ላይ ይመጣላቸዋል። ሁሉም በሚመቸው ሰዓት። فلم يزدهم دعائي إلا فرارا፣ የኔ ለነሱ መጥራት እነሱ ከመሸሽ ምንም የጨመረላቸው የለም፣ መሸሽ ብቻ ነው የጨመረላቸው። ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا፣ በይፋም ዱዓዋ አድርጌያለሁ፣ እንዳው በሚስጥርም ሄጄ አስተምሬያለሁ። ስልቶቹን ሁላ ተጠቅመዋል። ይሄ ሁላ ዓመት ዳዕዋ እያደረጉ ቀንም ማታም በግልጽም በሚስጥርም በስውርም እየዳዕዋ እያደረጉ ምን አሏቸው? ቃሉ ያ ኑሑ ቀድ ጃደልተና፣ አንተ ኑሕ ሆይ በጣም ተከራከርከን እኮ፣ ፈአክተርተ ጂዳለና፣ ክርክርህም በዝቷል። ፈአቲና ቢማ ተዒዱና፣ እንግዳውስ إني لكم نذير مبين አይደለም ያላቸው፣ አስጠንቃቂ ነኝ ብሎ አይደለም ያላቸው። እንግዲህ ያ ያስጠነቀከንን ነገር አምጣው አምጣው በቃ ይለይልን አሉ። እንግዲህ ሲዘጋህ አላህ ስብሓነሁ ወተዓላ ሲደፍንብህ ቅጣቱን እሺ ቶሎ አምጣልኝ ይባላል። ቢያንስ እሺ ተከራክረናል፣ ምንም ልታሳምነን አልቻልክም፣ ያው እንደምታየው ነው፣ በቃ ተወን፣ አናምንም፣ በቃ ተወን ማለት እኮ ያባት ነው። ግን ያ የምትለውን እሳት አምጣው ማለት ደግሞ የዋህነት ነው፣ አለማወቅ ነው። ፈእቲና ቢማ ተዒዱና፣ በእርግጥ ይኸውና إن كنت من الصادقين እውነተኛ ከሆንክ እንግዲያውስ አምጣው አምጣው ያንን ቅጣት ብለው አሉት። قال إنما يأتيكم به الله إن شاء وما أنتم بمعجزين፣ እኔ ትቀጣላችሁ እምቢ ያላችሁ እንደሆነ ብዬ አስጠንቃቂ ነኝ እንጂ ቅጣቱን የሚያመጣው አላህ ነው። የፈለገ ጊዜ የፈለገ ጊዜ የፈለገ ሲሆን ነው የሚመጣው። የእኔ ስራ አይደለም እሱ። ነገር ግን እርግጠኛ የሆንኩበት ነገር ምንድነው? وما أنتم بمعجزين sooner or later ይላሉ ፈረንጆች። አሁንም ይሁን ዘግይቶም ቢሆን አሁን አታመልጧትም። ይህንን እርግጠኛ ነኝ አላቸው። አታመልጡም ከአላህ ቅጣት መቼነቱን አላውቅም። እርግጠኛ የሆንኩበት ነገር ግን አታመልጡም፣ አታመልጡትም አላህን። ያ የተባለው ቅጣት ይደርስባችኋል። ይሄ ነው የነብይ ስራ አላቸው። ولا ينفعكم نصحي إن أردت أن أنصح لكم إن كان الله يريد أن يغويكم هو ربكم وإليه ترجعون። አላህ ሊያጠማችሁ የፈለገ እንደሆነ የኔ እናንተን መምከር ምንም አይጠቅማችሁም። እኔን ከራሴ ላይ ሁጃ ያወርድልኛል። አላደረስክም እንዳልባል አድርሻለሁ፣ ያንን ያወርድልኛል። እናንተን ግን አላህ ለጥመት የፈለገላችሁ እንደሆነ ጥመትን ይሄ የኔ ሰበካ፣ የኔ ነሲሐ፣ የኔ ምክር ለእናንተ አይጠቅማችሁም። إن كان الله يريد أن يغويكم هو ربكم እሱ ነው ጌታችሁ አላህ ስብሓነሁ ወተዓላ፣ ወኢለይሂ ቱርጀዑን ወደሱም ተመላሾች ናችሁ። أم يقولون افتراه قل إن افتريته فعلي إجرامي وأنا بريء مما تجرمون። እንደው በአላህ ላይ ዋሽቶ ነው እኔ አላህ መልእክተኛ ነኝ ያለ ይላሉን? ወይ ነቢዩላህ ኑህ ዓለይሂ ሰላምን إن نظنكم እዚህ አራተኛው እንትን ምንድን ነው ያሉት? በል ነዙንኩም ካዚቢን ውሸታሞች ናችሁ ብለን ነው እንደው የምንጠረጠረው አይደለም ያሉት። ስለዚህ አም የቁሉነ እፍተራህ መልእክተኛነትን ራሱ ፈብርኮት ነው እንደው የአላህ መልእክተኛ ነኝ ብሎ እንደ ሙሰይለመተል ከዛብ ብቅ ያለው ብለው ይላሉን? ምክንያቱም ስለ ኑህ ነው እየተናገረ ያለው አላህ። ወይም ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ይሄንን ቁርአን ፈበረከ ይላሉን ቁረይሾቹ? ቁል ኢን እፍተረይቱሁ በላቸው እንግዲያውስ ወይ ኑህ ዓለይሂ ሰላም ለህዝቦቹ ፈብርኬ እኔ የአላህ መልእክተኛ ሳይሆን የአላህ መልእክተኛ ነኝ ብል ፈዓለየ ኢጅራሚ የኔን አመፅ የኔን ጥፋት ጦስ እምቀምሰው እኔ ነኝ። ወአነ በሪኡ ሚማ ቱጅሪሙን እናንተም ደግሞ በምታምጹት ከምታምጹት ከምታደርጉት እኔ የራኩኝ ነኝ። ወይ ኑህ ዓለይሂ ሰላም ናቸው ወይ ነቢዩ ዓለይሂ ሰላቱ ሰላም ይሄንን ቁርአን ፈበርኮ ነው ያመጣው ብሎ ነው እንደሚሉት በላቸው። እንግዲያውስ እኔ ያንን አድርጌ ከሆነ የስራዬ ውጤት እኔ ነው የሚጎዳኝ፣ እናንተም ደግሞ ከምታደርጉት እኔ የራኩኝ ነኝ ከጥፋታችሁ። ወኡሕየ ኢላ ኑሕን አነሁ ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመን ፈላ ተብተኢስ ቢማ ካኑ የፍዓሉን። አሁን እንግዲህ አላህ ኑሕን ዓለይሂ ሰላም የሚያቆየውን ያህል በመካከላቸው አቆይቶ የነገን የሚያውቅ ጌታ አሳወቃቸው። ወላ አቁሉ ወላ አዕለሙል ገይብ የነገን አላውቅም ብሏቸዋል። ስለዚህ ማን ያምናል ማን አያምንም የሚያውቁት ነገር የለም። ነቢዩላህ ኑሕ ዓለይሂ ሰላም ግን አላህ አሳወቃቸው። ወኡሕየ ኢላ ኑሕ ለኑሕ አላህ ዋህይ ያወረደባቸው አነሁ ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመን ቀደም ብሎ እስካሁን ድረስ ካመኑት ሰዎች ውጪ ማንም ካሁን በኋላ የሚያምን የለም አላቸው አላህ። ስለዚህ የሚያምን የለም። አንተም መልእክት አድርሰሃል። Mission accomplished ነው። ዱንያ ላይ ነገራቸው። አያምንም በቃ። فلا تبتئس بما كانوا يفعلون በሚሰሩ ስራ ታዲያ እንዳታዝኑ አላቸው፣ እንዳያዝኑ። ነቢያቶች ለህዝቦቻቸው ያዝናሉ፣ አዛኝ ናቸው፣ ምንም አጥፊ ቢሆኑ። ምክንያቱም ከሞቱ ወዴት እንደሚሄዱ ያውቃሉ። የቂን ላይ ነው ያሉት ነቢያቶች። የቂን እርግጠኛ የሆነ እንትን ላይ ነው ያለው። ልጅህ ከዚህ አትውጣ እያልከው ቤት ውስጥ ስትይዘው ከወጣ ደግሞ አደጋ እንደሚደርስበት እርግጠኛ በምትሆንበት ጊዜ እምቢየው ካልወጣሁ ብሎ ሲወጣብህ አንተ ምንድን ነው የሚሰማህ? ሀዘን ነው እኮ። ገና ሳይደርስበት እንትኑ አንተ በቃ ውስጥህ ይበጣጠሳል። ምክንያቱም እርግጠኛ ነህ አትሂድ ብለኸዋል፣ እሱ እምቢ ብለዋል። ነቢያቶች እንደዛ ናቸው። ከሞቱ እንዴት ነው የት እንደሚሄዱ ያውቃሉ። በዛ level ላይ ነው ያሉት። ሁላችንም እናምናለን እኮ አንድ ሰው ያለ እምነት ከሞተ ጀሃነም ነው የሚገባ የሚለው፣ ግን በዛ መንፈስ አይደለም እያለን ያለ ነው። በዛ መንፈስማ ብናስብ ኖሮ ተጨባብጠን አንተኛም።
አሪፍ አልጋ ላይ አንተኛም። ምክንያቱም ሰዎች ናቸው እዛ ውጭ ያሉትም። ዳዕዋ እናደርግ ነበር፣ ወደ አላህ ሰዎችን እንጠራ ነበር። በዚህ ቦታ ላይ ወድቀናል አይደለም እንዴ? ይኸው እንደዚህ መስጊዳችንን ቆልፈን እርስ በርስ እኮ ነው የምናወራው። ይሄ እኮ ተዝኪር ነው ያ ጀማዓ። እንደው ያወቃችሁትን ወደ ዲን የመጣችሁትን እኮ ነው እዚህ የምናገረው። ውጭ የቀረ ሰው እኮ አለ፣ ላኢላሃ ኢለላህ ያላለ ሰው። እነዛን ሰዎች እኔም እናንተም ደርሰናል ወይ? አልደረስንም። አላህ ይጠብቀን። ነቢያቶች ታዲያ እንደዚህ አይደሉም። ይሰጋሉ። በቃ ስጋት አላቸው። ምክንያቱም ይህንን ሁላ ማዳን ነው የሚፈልጉት። ስለዚህ ያ ቁጭት ስላለ ውስጣቸው ፈላ ተብተኢስ አላቸው። በቃ አትዘን አላቸው ነቢዩላህ ኑሕን ዓለይሂ ሰላም ቢማ ካኑ የፍዓሉን በሚሰሩት ስራ። ባይሆን አዲስ ስራ ተሰጣቸው። አሁን ወስነዒል ፉልከ ቢአዕዩኒና ወወሕይና ወላ ቱኻጢብኒ ፊ ለዚነ ዘለሙ ኢነሁም ሙግረቁን። እንግዳውስ መርከብን ስራ አላቸው። ቢአዕዩኒና እየተመለከትንህ ማለት ነው። Instruction እየተሰጣቸው ووحينا ዋሕይ ይሄችን ቦታ በዚህ ቦታ ላይ ይህን እንዲህ አድርግ እንዲህ አድርግ እያለ አላህ direction ሰጥቷቸው ነው የሰሩት። ምክንያቱም መርከብ ሰሪ አይደሉም። የሚኖሩበት አካባቢ ከውሃ የራቀ ነው። ስለዚህ ያንን እውቀት እንደዚህ በዚህ ማለት በዚህ ያህል አርግ እንደዚህ አርግ እንዲህ አርግ ብሎ instruction አንድ በአንድ ተሰጥቷቸው በዛ መሰረት ሰሩ። ويصنع الفلك አሁን ወደ ስራው ገቡ። ምክንያቱም አንደኛው ስራ ቆሞላቸዋል። ማንም አያምንም ተብሏል አይደለም? ወደዚህኛው ፊታቸውን አዞሩ። ሌት ተቀን 24 ሰዓት እንደ አባይ ግድብ መርከብ መስራት ጀመሩ ማለት ነው። እዚህ ላይ ነው በቃ ጥረታቸው። ምክንያቱም ከዘመን ጋር ነው የሚሮጡት። ቶሎ ቶሎ ፈጽሙ፣ ቅጣት ሊመጣ ነው። نعم ولا تخاطبني في الذين ظلموا የበደሉትን በዛ መሰረት የቀጣኋቸው ጊዜ በእሳት በውሃ የሰመጡ ጊዜ ስለነሱ አታናግረኝ፣ አትጠይቀኝ። ኢነሁም ሙግረቁን የሚጠፉ ናቸው። ነገ ነቢዩላህ ኑህ የሚጠይቀውን ስለሚያውቅ ነው አላህ ስለሚያውቅ በዳዮች በበደላቸው ሲሰምጡ ስለነሱ አታናግረኝ። እሳቸውም በዚችኛዋ ወቅት ላይ ለምንድን ነው አላህ ይሄንን ያለኝ ነው እንጂ የሚሉት እንደሚሰምጡ ያውቃሉ። እሳቸውን ነጃ ሊያደርግ ነው መርከብ ስራ ያላቸው። ግን አላህ እንደሚያናግር ስለሚያውቅ አላህ በበደላቸው የተቀጡትን ይሰምጣሉና ስለነሱ ፋይላቸውን አትክፈት፣ አፍህን አትክፈት አላቸው። ወየስነዑ ልፉልክ ታዲያ መርከብ መሰራት ተጀመረ። ወኩለማ መራ ዐለይሂ መለኡ ሚን ቀውሚ እነዛ ባለሟሎቹ የካዱቱ ባለፉ ባገደሙ ቁጥር ሰኺሩ ሚንሁ ይሳለቋችባቸው ነበረ። መርከብ ነው ደግሞ ዛሬ ዳዕዋውን ጨረስከው የትኛው ባህር ላይ ለሉት አንሳፍፈው የምትለው አለ አይደለም። ምክንያቱም ባህር የለ ምን የለ። የእነሱ አይን ይሄው ነው፣ ጆሮው ይሄው ነው፣ አልተጠቀሙበትም። ቃለ ኢን ተስኸሩ ሚና ዛሬ ላይ እናንተ ብትሳለቁብን ፈኢና ነስኸሩ ሚንኩም ከማ ተስኸሩን ልክ እናንተ በምትሳለቁት ልክ እኛም እነዚህ አይነ ስውራኖች ናቸው፣ እነዚህ እኮ ዲዳ ናቸው፣ አልሰሙም አላይም አሉ፣ እየተቀጡ እኮ ነው፣ ቅጣት እየመጣባቸው ነው ብለን እኛም እንሳለቅባቸዋለን። ልክ እናንተ ውሃ በሌለበት መርከብ ትሰራለህ ብላችሁ እንደምትሳለቁብኝ እናንተም እኮ ውሃ እየመጣ ኑ ስላችሁ ዳኑ ስላችሁ እምቢ እያላችሁ ነው ብዬ እሳለቅባችኋለሁ። የማን ነው የሚበልጠው? የእሳቸው። ፈሰውፈ ተዕለሙን መን የእቲህ ዓዛቡን ዩኽዚህ ወየሒሉ ዐለይሂ ዓዛቡን ሙቂም። ታውቃላችሁ፣ እርግጠኛ ሆናችሁ። ፈሰውፈ ተዕለሙን ታውቃላችሁ በእርግጠኝነት ጥቂት ጊዜ ነው። መን ያእቲሂ አዛቡን ዩኽዚህ የሚያዋርደው ቅጣት ማን እንደሚመጣበት ቅጣት ብቻ አይደለም፣ የውርደትን ቅጣት ነው። በጣም የሚኮፈሱ ሰዎች፣ ባለሟል የሆኑ ሰዎች ውሃ ሲመጣና ነፍሲ ብሎ ማዳን ሲያቅተው ራሱን ውሃው ሲጫወትበት ልጆቹን ሚስቱን ማዳን ሲያቅተው ውሃ ውስጥ እንዲህ ሲሰምጥ ሲወጣ ከዚህ በላይ ውርደት የለም። ማን እንደሚመጣበት ያ የውርደት ቅጣት ታያላችሁ፣ ታውቃላችሁ። ወየሒሉ ዐለይሂ ዐዛቡ ሙቂም ቀጣይ የሆነ ቅጣት በሱ ላይ ምን የሆነ የሚወርድበት። ይሄ የዱንያው አንድ ጊዜ ነው፣ ሊያጠፋቸው ነው። ከጠፉ በኋላ ደግሞ ሁለተኛው ዓለም ዓለም አልበርዘኽ የሚባል ነው። እስከሚቀሰቀሱበት ጊዜ ማለት ነው፣ ከሞቱበት እስከሚቀሰቀሱ። ይሄም ራሱን የቻለ የህይወት አይነት ነው። እንዴት ነው? አላህ ነው የሚያውቀው። ቅጣት አለ፣ ከፍተኛ ቅጣት አለ። መጨረሻ ላይ ደግሞ ተቀስቅሰህ ደግሞ ሌላ የከፋ ቅጣት አለ። ሙቂም ነው። ስለዚህ ከዚህ ይጀምራል። በቃ በመሞቱ የሚቋረጥ አይደለም፣ ይቀጥላል የበርዘኽ ቅጣት። በዛም የምትጨርሰው አይደለም፣ ይቀጥላል የአኺራ ቅጣት። አላህ ይጠብቀን። حتى إذا جاء أمرنا وفار التنور قلنا احمل فيها من كل زوجين اثنين وأهلك إلا من سبق عليه القول ومن آمن وما آمن معه إلا قليل። ታዲያ የኛ ትእዛዝ የመጣ ጊዜ አለ አላህ Subhanahu Wa Ta'ala ወፋረ ተኑር እንግዲህ ከሰማይም ዝናብ ልቀቂ አላት፣ ምድርም ውሃ አውልቂ አላት። ምልክት ያደረገላቸው እሳት የሚነደድበትን ቦታ ምን ማድረግ ጀመረው? ውሃ የፈለቀ ጊዜ አላቸው። የእሳት ቦታ ብዙ ጊዜ ውሃ የለም። እሳት ከምታነዱበት ቦታ ላይ ምን ይመጣል? ውሃ የፈለቀ ጊዜ ፋረ ተኑር። ፋር ብሎ ማለት መንተክተክ ማለት ነው። ውሃ ወጥቶ የተንተከተከ ጊዜ እወቅ፣ የዛኔ ስራህ ላይ ግባ። ወፋረ ተኑር ቁልና احمل فيها من كل زوجين اثنين። አሁን ወደ መርከቢቷ ጥንድ ጥንድ ባልና ሚስት ወይም ወንድና ሴት አስገባ ከሁሉም የፍጥረት አይነት። ይህም አላህ Subhanahu Wa Ta'ala ሰኽሮለት ነው። እኔ አሁን እባብ ወንድና ሴት ፈልጌ አምጥቼ ሳስገባ ይታያችሁ የለም፣ ይከብዳል። ግን አላህ ለፈለገው ጊዜ እነዛን አመጣለት አስገባ ማለት ነው። ኑሩ ያላቸውን እንዲኖሩ ህይወታቸው እንዲቀጥል በምድር ላይ የፈለገውን ከተለያየ እንስሳቶች ወመን አመን ወአህለክ ቤተሰብህንም ጭምር ማለት ነው። ኢላ መን ሰበቀ ዐለይሂ አልቀውል ከቤተሰብህ አላህ ቀደም ብሎ እገሌ አያምንም ከሚጠፉት ይሆናል ተብሎ ቃሉ የተላለፈበት ሲቀራል። እስከዚህኛው ድረስ አያውቁም ነቢዩላህ ኑህ ዐለይሂ ሰላም። ወመን አመን እንደዚሁም ያመኑትን ሌሎችንም ወማ አመነ ማዐሁ ኢላ ቀሊል ጥቂት ካልሆነ በስተቀር አላመኑም። እነዛን ይዘው ነው የገቡት። ታዲያ ልጃቸው በዚህ ማዕበል በውሃው ከላይ ሲመጣ ከታች ሲፈልቅ አላህ ፈልተቀል ማኡ ዐላ አምሪን ቀድ ቁድር አላህ ቀደም ብሎ እዚህ ደረጃ ይደርሳል ይሄ ውሃ ብሎ በቀደረው ልክ የደረሰ ጊዜ ኢላ ያ ሰማኡ አቅሊዒ ሰማይ አቁሚ ተባለች፣ ምድርም አቁሚ ጭራሹን ዋጪ ተባለች። ይሄኔ ልጁ ናግባ አላቸው። የራሳቸውን ልጅ ናግባ ከኛ ጋር ያ ቡነየ እርከብ ማዕና ና ከኛ ጋር ተሳፈር ወአህለከ ብሎታል አላህ። ቃለ ሰአዊ ኢላ ጀበል ያዕሲሙኒ ሚነል ማእ እኔ ወደ ተራራ ወጣለሁ ከውሃው ለመጠበቅ። ቃለ ላ ዓሲመ ልየውም፣ ዛሬ ምንም የሚጠብቅ ነገር የሚከላከልህ ነገር የለም ኢላ መን ረሒም፣ አላህ ያዘነለትና በዚች ሰፊና ላይ ያሳፈረው ሲቀር ና እንግዲህ ቢያንስ ቢያንስ እንግዲህ አንዴ የደፈነብህ ከሆነ አላህ ይደፍንብሃል። ውሃ በሌለበት መርከብ ሲሰራ ይሳለቁበት ነበር አይደለም? አሁን ውሃው ሲመጣ አሃ እውነቱን ነው በቀለ የሽማግሌ ብለው እንኳን አልገቡም። ሰው ጭንቅ በሚመጣበት ጊዜ at least የሚሆነውን ይመርጣል። አላህ ከዘጋብህ ና ተብሎ እንኳን እድሉ ተሰጥቶት እንኳን አይ ተራራ ላይ ነው የምወጣው አለ። فكان من المغرقين ከነዛ ከሰመጡት ውስጥ ሆነ። ከዛ ምንድነው ያለው? ለመነ ጌታውን። قال إن ابني من أهلي፣ ልጅህን ዘመድህን ቤተሰብህን ጫን ብለኸኛል፣ ግን ልጄ ከእኔ ቤተሰብ ነው፣ ግን ውሃው ወሰደብኝ፣ ቃል ኪዳን ፈረሰብኝ ነው። قال إنه ليس من أهلك፣ እርሱ እኮ ከአንተ ቤተሰብ አይደለም። ለዚህ ዝምድና በደም አይደለም፣ ዝምድና በኢማን ነው። إنه عمل غير صالح፣ ደግ ያልሆነ ስራ ነው ያ ሰው። አትጠይቀኝ ብዬ አልነበረም ወይ ብሏቸዋል። አላህ ኮንኗቸዋል በመጠየቅ ረስተውታል። ቂሳው ኢንሻአላህ ሳምንት ይቀጥላል። አላህ ስብሓነሁ ወተዓላ በዚህ አይነት ነቢዩላህ ኑሕን ዓለይሂ ሰላምና ያመኑትን አድኖ እነዛ አላይም አልሰማም ያሉትን የተኮፈሱትን ደግሞ በውሃ አስምጦ ሁለተኛው አባት አድርጎ የህይወት መቀጠያ አድርጓቸዋል። አላህ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።